አጃቢዎችም እልል ብላችሁ እስኪ እግዚአብሔርን አመስግኑላቸው። እሺ፣ ከዚህ በመቀጠል ወደ ካቴድራላችን ሊቃውንት ነው የምንሄደው። ሊቃውንቱ ወረብ ያቀርቡልናል። ወደ እነሱ ሁላችን አጃቢዎችም እልል ብላችሁ እስኪ እግዚአብሔርን አመስግኑላቸው።
ቤተ ክርስቲያን ቤተ ክርስቲያን
እሺ፣ ከዚህ በመቀጠል ወደ ካቴድራላችን ሊቃውንት ነው የምንሄደው። ሊቃውንቱ ወረብ ያቀርቡልናል። ወደ እነሱ ሁላችን
ቅድስት ቤተ ክርስቲያን።
ቤተ ክርስቲያን።
ውስተ
ውስተ
ቤተ ክርስቲያን አማልኮ ቅድስት ቅድስት ቤተ ክርስቲያን ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ውስተ ቤተ እግዚአብሔር። ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ውስተ ቤተ እግዚአብሔር። አማልኮ ቅድስት ቅድስት ቤተ ክርስቲያን አማልኮ ቅድስት ቅድስት ቤተ ክርስቲያን ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ውስተ ቤተ እግዚአብሔር። ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ውስተ ቤተ እግዚአብሔር። አማልኮ ቅድስት ቅድስት ቤተ ክርስቲያን አማልኮ ቅድስት ቅድስት ቤተ ክርስቲያን ድምፀ እንዚራ ድምፀ እንዚራ ድምፀ እንዚራ ድምፀ
ሊቀ ጳጳስ ሰንበት ትምህርት ቤት ለወንድማችን እና
ኤልሳዕ በረከተ አመ ከዐበ ዝሉፈ። ያሬድ ኤልሳዕ በረከተ አመ ከዐበ ዝሉፈ እምገብረ ሥላሴ ኤልያስ እስመ ቡራኬሁ አትረፈ። እምገብረ ሥላሴ ኤልያስ፣ እምሊቀ ጳጳሳት ኤልያስ እስመ ቡራኬሁ አትረፈ። ለሥጋ ወደም ሰብአ ሰገል ዘተጸውዐ ስሞሙ፣ ለሥጋ ወደም ሰብአ ሰገል ዘተጸውዐ ስሞሙ ኮከበ ብርሃን ያሬድ እስከ ቤተልሔም መርሖሙ። ኮከበ ብርሃን ያሬድ እስከ ቤተልሔም መርሖሙ፣ መርሖሙ። እንደነገሩን ታሪክ እንዳስተማሩን አበው፣ እንደነገሩን ታሪክ እንዳስተማሩን አበው ተረክበ በቤተልሔም የያሬድ ድጓው። ተረክበ በቤተልሔም የያሬድ ድጓው ማኅተመ ንጉሥ ቁርባን የታተመበት ዙሪያው። እንደነገሩን አበው፣ እንደነገሩን ታሪክ እንዳስተማሩን አበው ተረክበ በቤተልሔም የያሬድ ድጓው ማኅተመ ንጉሥ ቁርባን የታተመበት ዙሪያው። ዳዊት ያሬድ፣ ዳዊት ያሬድ ማየ ቤተልሔም ይስተይ ሶበ ጸምአ በጊዜሁ። ዳዊት ያሬድ ማየ ቤተልሔም ይስተይ ሶበ ጸምአ በጊዜሁ ኀበ ቤተልሔም ወረዱ ሥጋሁና ደሙ ሰራዊቲሁ። ታሪክ ነው ይሄ፣ ታውቃላችሁ ሰባክያን። ኀበ ቤተልሔም ወረዱ ሥጋውና ደሙ ሰራዊቲሁ ከመ ማየ ሕይወት ያምጽኡ እስመ በቤተልሔም መሐሉ ወተካየዱ ምስሌሁ። ዳዊት ያሬድ ማየ ቤተልሔም ይስተይ ሶበ ጸምአ በጊዜሁ ኀበ ቤተልሔም ወረዱ ሥጋውና ደሙ ሰራዊቲሁ ከመ ማየ ሕይወት ያምጽኡ እስመ በቤተልሔም መሐሉ ወተካየዱ ምስሌሁ። ዋዜማ። አበውየ ሥጋ ወደሙ፣ አበውየ ሥጋ ወደሙ ለነፍስ ብላችሁ ለጽድቅ ከተለመናችሁ ለሕዝቡ፣ አበውየ ሥጋ ወደሙ ለነፍስ ብላችሁ ለጽድቅ ከተለመናችሁት ለሕዝቡ፣ ከተለመናችሁት ለሕዝቡ ከያሬድ ከቤተልሔም ጋር ሆድ ለሆድ ተግባቡ። በሥጋው ደግሞ ወሰናቸው ነዋ። ከያሬድ ከቤተልሔም ጋር ሆድ ለሆድ ተግባቡ። ከልብም ሆናችሁ ከሆድ ለማዕደ በረከት ስትቀርቡ፣ ከልብም ሆናችሁ ከሆድ ለማዕደ በረከት ስትቀርቡ ያ መሳሐቲ ሰይጣን፣ ያ መሳሐቲ ሰይጣን አባ እንደ ልቡ ተቃጠለ፣ ተመታ ወገቡ። አበውየ ሥጋ ወደሙ ለነፍስ ብላችሁ ለጽድቅ ከተለመናችሁት ለሕዝቡ ከያሬድ ከቤተልሔም ጋር ሆድ ለሆድ ተግባቡ። ከልብም ሆናችሁ ከሆድ፣ ከልብም ሆናችሁ ከሆድ ለማዕደ በረከት ስትቀርቡ ያ መሳሐቲ ሰይጣን አባ እንደ ልቡ ተቃጠለ፣ ተመታ ወገቡ። አንቺ ሙሽሪት የወይን ገንቦ፣ አንቺ ሙሽሪት የወይን ገንቦ የተመላብሽ በውስጥ ወይን ነው ብዬ ሳስካካ እያልኩ፣ የተመላብሽ በውስጥ ወይን ነው ብዬ ሳስካካ ከንፈር የምታስመጥጪው ጠጅ ነሽ ለካ። ጠጅ ነሽ፣ ወይዘሮ ጠጅ ነሽ፣ ሞላብሽ በውስጥ ወይን ነው ብዬ ሳስካካ ከንፈር የምታስመጥጪው ጠጅ ነሽ ለካ። ይገባልና ጣፋጭ በለው፣ ይገባልና ጣፋጭ በዘመነ ጥር ፋሲካ ስኳር ነሽ አሉ ደግሞም እንደ ማስቲካ ተፈብርከሽ በያሬድ ፋብሪካ። ሰባኪው በከመ ይቤ፣ ሰባኪ አለ እዚህ? ታዲያ ሰባኪው በከመ ይቤ ውስተ ቤተልሔም ሲወለድ፣ ሰባኪው በከመ ይቤ ውስተ ቤተልሔም ሲወለድ ጌታችን ከብካብ ትንቢቱ ሲፈጸም ምስጢሩ ሙሽሮች ሰውና መላእክት በፍቅር አደሩ። ሙሽሮች ሰውና መላእክት በፍቅር አደሩ። ዘማርያንም ኖሎት ውስተ ቤተልሔም ዘመሩ። ዘማርያንም ኖሎት ውስተ ቤተልሔም ዘመሩ። ብርሃኑን አይተው መሰከሩ። የሙሽራው አባት ብርሃኑንም አይተው መሰከሩ። አንዷ ሚዳቋም ተክሊል እንደ ማኅበሩ፣ አንዷ ሚዳቋም ተክሊል እንደ ማኅበሩ በለው አየረች ስትዘምር ለክብሩ። የሙሽራይቱ እናት አየረች። የት አሉ? አየረች ስትዘምር ለክብሩ። ሰባኪው በከመ ይቤ ውስተ ቤተልሔም ሲወለድ ጌታችን ከብካብ ትንቢቱ ሲፈጸም ምስጢሩ ሙሽሮች ሰውና መላእክት አንድነት አደሩ፣ በፍቅር አደሩ። ዘማርያንም ኖሎት ውስተ ቤተልሔም ዘመሩ፣ ብርሃኑንም አይተው መሰከሩ። አንዷ ሚዳቋም ተክሊል እንደ ማኅበሩ አየለች ስትዘምር ለክብሩ። ምዕመኑም ቄሱም ተንቀጠቀጠ። ለምን ልንገራችሁ? ምዕመኑም ቄሱም ተንቀጠቀጠ። የቤተልሔምን በሯን የሚከፍታት ሰው ጠፍቶ፣ የቤተልሔምን በሯን የሚከፍታት ሰው ጠፍቶ፣ ያሬድ ቀይ ነብር አልሄድም አልወጣም ስላለ ቤተልሔም ገብቶ። እንዴ ነብር ያለበት ቤተልሔም ነው፣ ማንም አይገባም። ያሬድ ቀይ ነብር አልሄድም አልወጣም ስላለ ቤተልሔም ገብቶ እያጉረዘረዘም አይኑን ከቤተልሔም አለ ተኝቶ። እያጉረዘረዘም አይኑን ከቤተልሔም አለ ተኝቶ። ምስጢር አለውና አምላክ 100% የቤተልሔምን ክብሯን ሰው እንዲያውቅለት ሽቶ፣ የቤተልሔምን ክብሯን ሰው እንዲያውቅለት ሽቶ፣ ምስጢር አለውና አምላክ 100%። ምዕመኑ ቄሱ ተንቀጠቀጠ። የቤተልሔምን ክብሯን የቤተልሔምን በሯን የሚከፍታት ሰው ጠፍቶ ያሬድ ቀይ ነብር አልሄድም አልወጣም ስላለ ቤተልሔም ገብቶ እያጉረዘረዘም አይኑን በቤተልሔም አለ ተኝቶ። ምስጢር አለውና አምላክ 100% የቤተልሔምን ክብሯን ሰው እንዲያውቅለት ሽቶ፣ ምስጢር አለውና አምላክ 100%። ሶበሁ ጊዜ ሶበሁ ተንሥአ በደብረ ሲና ከብካበ ዶኪማስ ጸብእ፣ ጸብእ ነው ጠብ። ሶበሁ ተንሥአ በደብረ ሲና ከብካበ ዶኪማስ ጸብእ በነገረ ያሬድ ሞክሼ። ሶበሁ ተንሥአ በደብረ ሲና ከብካበ ዶኪማስ ጸብእ በነገረ ያሬድ ሞክሼ። ሮጸ ወአምሠጠ ወቦአ በቤተልሔም ጋብቻ መነኩሴ። ሮጸ ወአምሠጠ ወቦአ በቤተልሔም ጋብቻ መነኩሴ። ወእንዘ ይረውጽ፣ ወእንዘ ይረውጽ ይብል በሕገ አምላክ በሕገ ሙሴ። ወእንዘ ይረውጽ ይብል በሕገ አምላክ በሕገ ሙሴ። በኮብልስቶንም ተክሊል በዛ ለሥላሴ ራስ ራሱን ሲለው ነፍሱን አዳኑት ሥላሴ። ራስ ራሱን ሲለው ነፍሱን አዳኑት ሥላሴ። በኮብልስቶኑ ተክሊል በዛ ለሥላሴ። ወንስ ያሬድ ያሬድ መልካም እረኛ፣ ያሬድ መልካም እረኛ፣ አባት የሆነው እናት ለምስኪን ወላጅ አልባ። እውነት አይደል? አባት የሆነው እናት ለምስኪን ወላጅ አልባ፣ እንደ ጥበበኛው ሰሎሞን ቃሉን ጠብቆ ሳይባባ በወርቅ አቤት ወርቅ፣ በወርቅ ወበብሩር አዲሷን ቤተልሔምን ብቻውን ገነባ። አዲሷን ቤተልሔምን ብቻውን ገነባ። ብቻውን አዲሷን ቤተልሔምን ብቻውን ገነባ። ለቤተልሔምም ዘሳረራ አረፋቲሃ ዘወርቅ ክዳናሰ ወርቅ ካባ። ለቤተልሔምም ዘሳረራ አረፋቲሃ ዘወርቅ ክዳናሰ ወርቅ ካባ። ያሬድም በደብረ ሲና በገናውን ይዞ ሲያነባ፣ ያሬድም በደብረ ሲና በገናውን ይዞ ሲያነባ፣ የበገናው ድምፅ የመሰንቆ በቤተልሔም አስተጋባ። የበገናው ድምፅ የመሰንቆ በቤተልሔም አስተጋባ። በብርሃናዊ ወብርሃናዊ እሳት አመ በብርሃኑ ከበባ ጸላኢ ወተቃራኒ ለቤተልሔም ኢይቀርባ። ሁለተኛ መወድስ። ውስተ ቤተልሔም ንጉሥ ከመ ይወፅእ ወቤተልሔም ቅድስት ከመ ኢትታሐት ልበ ትንቢተ ነቢያት ተክሊል ከመ በአበው ተነበ። ትንቢተ ነቢያት ተክሊል ከመ በአበው ተነበ። አማኑኤል ሙሽራው ተወልደ በቤተልሔም ወበጎል ሰከበ። ተወልደ በቤተልሔም ወበጎል ሰከበ። ፍቅረ ሰብእ ዘአገብሮ፣ ፍቅረ ሰብእ ዘአገብሮ አማኑኤል ያሬድ በፍቅር እስመ ተስሕበ። አማኑኤል ያሬድ በፍቅር እስመ ተስሕበ። በቤተልሔምም እንዳይበርደው እንዳይቀዘቅዘው ተድባበ የጎል እንስሳ ሥጋ ወደሙ እንዳሟሟቁት ተመዘገበ። የጎል እንስሳ ሥጋ ወደሙ እንዳሟሟቁት ተመዘገበ። ሙሽሮችም ወንዞች እለ ተመልኡ ጥበበ እነ ግዮንን ነው። ሙሽሮችም ወንዞች እለ ተመልኡ ጥበበ ከመ ወይን ቃና ጣፋጭ ሆኑ ማርና ወተት እየዘነበ።
ልጆቻችን ለሙሽሮቻችን በጣፈጠ አንደበት ላቀረቡልን ቅኔ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ለመምህር ያሬድ ብርሃኑና ለወይዘሮ ቤተልሔም ውብሸት እልል ብላችሁ እግዚአብሔርን አመስግኑላቸው። ከዚህ በመቀጠል ሰዓታችን መጠበቅ ስላለብን ወደ ትምህርቱ ነው የምንሄደው። ትምህርቱም እንግዲህ አጠር አድርገው ያቀርቡልናል። ዕለቱን በማስመልከት የሚያስተምሩን መምህር የኋላሸት በመካነ ሰማዕት ቅዱስ እስጢፋኖስ።
በምሕረት በቸርነት በረድኤት ሁሉ የረዳን አምላክ ስሙ የተመሰገነ ይሁን። ያልተወን አምላክ ስሙ የተመሰገነ ይሁን። ክቡር አውስቦ በኵለሄ፣ በሁሉ ዘንድ መጋባት መልካም ነው፣ መኝታውም ንጹሕ ነው። ክቡር ወንድማችን መምህር ያሬድ፣ ክብርት እህታችን እንዲሁ እሷም መምህርት ቤተልሔም የሁለቱ መምህራን የጋብቻ ቀን ነው። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 3 ላይ እንደተናገረው መጋባት መልካም ነው፣ በሁሉም ዘንድ መኝታውም ንጹሕ ነው ይላል። ጥቂት ደቂቃ ያህል ብቻ ነው የጋብቻን ክብርና መለኮታዊ ምስጢር እንዳለው በጥቂት ደቂቃ የምናገረው። አጠቃላይ ከጀርባዬም ከፊቴም ያሉት የቤተ ክርስቲያን መምህራን ወንድሞቼና ዘማሪያን ስለሆኑ፣ አጠቃላይ ደግሞ ቤተ እግዚአብሔር ያደጋችሁ ምዕመናን ናችሁ። ብዙ ቃለ እግዚአብሔርን በዚያው መጠን ማብዛት ድካም ስለሚሆንባችሁ ጥቂት ደቂቃ ብቻ እናገራለሁ። እኔ ከስብከቱ ይልቅ ምስክርነት ብናገር ዛሬ ደስ ይለኛል። ክቡር ወንድማችን መምህር ያሬድ እንደሚታወቀው ከታላቁ ከአንጋፋው ትምህርት ቤታችን በስነ መለኮት በዲግሪ የተመረቀ፣ ድጋም በአዲስ አበባ ዩኒቨርሲቲ እንዲሁም በዛም የተማረ፣ እንደ አጋጣሚ ሆኖም ደግሞ ቤተልሔምም በዚያው አስተማሪው፣ አሁን ደግሞ የትዳር አጋሩና ዋጣጭ ሆና በዚህ ምስክርነት ላይ ነው ያሉት። መጽሐፍ ቅዱስ ስለ ሁሉ ነገር አብዝቶና አበክሮ ይነግረናል። ጋብቻ መለኮታዊ ኃይል ያለው በገነት የተጀመረ የእግዚአብሔር ስጦታ ነው። ሰው ለጋብቻ የሚያወጣው ምድራዊ ፎርሙላ ይሄ ቢሆን ይሄ ቢሆን ቢል፣ እግዚአብሔር ግን ሰው እንዴት እንደሚኖር በምን መኖር እንዳለበት ጋብቻ የመብዛትና የመልካም ምስጢር የተገኘበት ነው። ፈረንጆቹ እንደሚናገሩት ጋብቻ ኢንቨስትመንት ነው። ሰው በዘራው መጠን ያገኛል። ሰው በሰራው መጠንም ያተርፋል። ስለዚህ ለጋብቻ የመጀመሪያው ጉዳይ እግዚአብሔርን አምኖ መጓዝ ነው። እኛ ስለምንኖርበት ቤት፣ ስለምንለብሰው ልብስ፣ ስለሚደገሰው ድግስ ነው የምንጨነቀው። እነዚህ ጥንዶች ግን ዛሬ የቀራንዮን በግ ክርስቶስን ስጋውን በልተው ደሙን ጠጥተው ጋብቻቸው በእግዚአብሔር መሰረት ላይ የቀራንዮን መስቀል ተሸክመው ጉዟቸው እንደተናገረው ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ በሰማይም ጋብቻ ይቀጥላል። ይሄ ማለት ከኋላዬ ብዙ ስለ መለኮት ያጠኑ ሊቃውንት ስላሉ በጋብቻ በሰማይ ይቀጥላል ስንል ሁለቱ የጽድቁን ፀሐይ አንድ ላይ ይሞቃሉ። ምክንያቱም ጋብቻ በዚህ የተሰራው በሰማይ ምስክር ሆኖ ስለሚቀጥል፣ እሱም የሕግ መምህርና የወንጌል ሰባኪ፣ በአገልግሎቱ ብዙ ትሩፋትን የብዙ ደጆችን ያንኳኳ፣ ምስኪኖችን የጎበኘ፣ ሰው አውደ ዓመትና ጊዜውን እየበላ እየጠጣ ቤቱ ሲሆን እሱ ከምስኪኖች ጋር በደጅ ያሉ ወንድሞችን እህቶችን እናት አባት የሌላቸውን ሰብስቦ በዓላትን ያደረገ፣ እሷም በዛው በማህበራችን ትልቅ አስተዋጽኦ ያደረጉ ናቸው። ይሄንን በማድረግ ዛሬ ደግሞ ቅድስት ቤተ ክርስቲያን የሚጠፋውን ተስፋ ሳይሆን የማይጠፋውን ተስፋ የክርስቶስን ስጋውን በልተው ደሙን ጠጥተው እውነተኛ ምስክር ሆነዋል። ለዚህ ነው መጽሐፍ ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተውም እንደተባለ በጌታ ስጋና ደም ከብረው የሚታዩና የሚያበሩ ምስክር ሆነዋል። በመገለጡ ወራት በመገለጡ ዜማ እግዚአብሔር ይነግሮሙ ለሕዝቡ መጽሐፍ እንዲህ ባሉ የሕይወት መምህራን እንዲህ ባሉ ቅድስና ራሳቸውን ለእግዚአብሔር የሰጡ በደም ተሞሽረው ለዓለም ሳይሆን ለእግዚአብሔር ክብር በተክሊል ተጋብተው እግዚአብሔርን ስጋውን በልተው ደሙን ጠጥተው ረጅሙን ጉዞ አጭር ፌርማታ የማይወረድበት ረጅሙን ጉዞ እስከ መንግሥተ ሰማያት የሚያደርሰው የትዳርን ክብር አይተዋል። ስለዚህ በዛሬው ዕለት ቤተ ክርስቲያን ከእናትና ከአባት በላይ የደስታው ምንጭ የሆነው የጌታን ደም በማጠጣት ስጋውን በማብላት ለዓለም ምስክር ሆነው በአደባባይ ቆመዋል። እንግዲህ ትዳር በኤደን ገነት ተጀመረ። መለኮታዊ እጅ አለው። ብዙ ተባዙ ብሎ እግዚአብሔር ሰጠን። በዚህ ትዳር ውስጥ የማንም ጣልቃ ገብነት አያስፈልገው። ምክንያቱም ይሄንን ጋብቻ የፈጸመው ካህን እንኳን የማፋታት ስልጣን የለው። ምክንያቱም የዚህ ጋብቻ ምስጢር ቀራንዮ ላይ የተፈጸመውን የማዳን ምስጢር ያሳያል። ምክንያቱም ትዳር የክርስቶስን መስቀል መሸከም ነውና እግዚአብሔርን አምኖ መኖር ነው። ጎደለ አነሰ የሚባል የለም። ዛሬ የበሉት ዛሬ የጠጡት ለዘላለም የሚበቃ መንገዳቸውን የሚያሻግር ረፍት የሚሰጠውን ሀዳፌ ነፍስ ሰላም የሚሰጠውን ክርስቶስን በልባቸው አንግሰው ኖሯል። በዚህ ጋብቻ ውስጥ ወላዲተ አምላክ አለች። ለጋብቻቸው ክብር ለቅድስናቸው ምንጭ በቃና ዘገሊላ የተደገሰውን ድግስ ባለቀ ጊዜ ምልጃዋ ታላቅነት ክብሯ ድንቅ የሆነው ቅዳሴያችን እንደሚናገረው ኦ ድንግል አምሳለ ትንቢት ዘነቢያት ሞገሶሙ ለሐዋርያት እህቶሙ ለመላእክት እሙ ለምእመናን የተባለች የቅድስናችን ምንጭ የመኖራችን ተስፋ እግዚአብሔርን ፈልገን ያገኘንባት የአዲስ ኪዳን ክብር እርሷ በመካከላቸው ስላለች ይሄ ጋብቻ ስለሚበሉትና ስለሚጠጡት እሱም መምህር ነው፣ እሷም መምህር ናት። ብዙ መከራ ብዙ አጋጣሚ ቢኖር ሕይወትን እየተፈራረቁ ሕይወት የመዝራትና የማጨድ ሕግ ናትና በዘሩት መጠን ያገኛሉ፣ በዘሩት መጠን ያጭዳሉና። እንግዲህ ቅዱስ ጳውሎስ መጋባት መልካም መኝታው ንጹሕ ነው ብሏል። መኝታው የተባለው ያልጋውን ስፋት አይደለም። መኝታ የተባለው የሚለብሱትን ብርድ ልብስ አይደለም። እግዚአብሔርን አምነው ጉዞ ስለጀመሩ መዝሙረኛው ሲዘምር እንደተናገረው ንጉሥ ለወደደው እንዲህ ያደርጋልና እግዚአብሔርን አምኖ ለሚኖር በልተን ባንጠግብ ስጋውን ቆርሶ ጠጥተን ባንረካ ደሙን አፍሶ ራቁቱን ቀራንዮ ተሰቅሎ ያዳነን ጌታ ስለምንበላውና ስለምንጠጣው አንጨነቅም። ከዚህ የተነሳ መምህር ያሬድ ወይዘሮ ቤተልሔም ከዛሬ ጀምሮ ሞገሳቸው ክብራቸው ያደረጉት ክርስቶስን ነው። ለዚህ ነው መጽሐፍ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ፣ የመዳናቸውን ቀን የሕይወታቸውን ተስፋ ክብራቸው የሆነውን ክርስቶስን ለብሰዋል። ለዚህ ነው ቅዱስ ጳውሎስ እንዲህ እያለ ይናገራል። ክርስቶስ ቤተ ክርስቲያንን እንደወደዳት ይላል። እስከ ሞት ድረስ በደም እንደወደዳት ባል ሚስቱን ይውደዳት፣ ሚስት ባሏን ትውደድ። ቅዱስ ጴጥሮስ ደግሞ እናንተ ባሎች ሚስቶቻችሁን እመቤቴ በሉ፣ እናንተ ደግሞ ሚስቶች ባላችሁን ጌታዬ በሉት። የማነስና የመብዛት አይደለም። Gender equality የሚባለው ትዳር ውስጥ ነው የሚከበረው። ስለዚህ እግዚአብሔር ዘውድ ሆኗቸዋል። እግዚአብሔር ክብር ሆኗቸዋል። ምስክር ሆኗል። አቧራው ጨሰ ብሎ አይደለም። በዝማሬና በቅዳሴ ቤተ ክርስቲያንን ከፍ አድርገው የዛሬው ቀን ቅዱስ እንደሆነ ምስክር ሆኗል። ዘር እነሆ በዘር መካከል መባረክን በመንገድ መካከል ማረፍን ያገኙ ዘንድ ወንድም ያሬድ እንዲሁም እህታችን ቤተልሔም እንኳን ደስ ያለሽ እንላለን። ክብር ምስጋና ለአምላካችን ይሁን። እንኳን ደስ ያለሽ ነው የምንለው። ለታገለ ለደከመ የብዙ ምስኪን ቤቶችን የሞላ ብዙ እናቶችን እንባ ያበሰ ዛሬ ደግሞ ሰው የሚሰጠውን ሳይሆን እግዚአብሔር የሰጠውን የአካሉን ክፋይ አግኝቷል። ያሬድ እንደሚታወቀው እነሆ ቅዱስ ያሬድን እንደምናውቀው የድጓ አባት ነው። ድጓ የሚመሰከረው ደግሞ ቤተልሔም ነው። ማረጋገጫው ቤተልሔም ሆናለች። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ለዘላለም ተባብሮ ይኖራል። የጽድቁን ፀሐይ በሰማይ ይሞቃል እንደተባለው የሚጎልበት ነገር የለም። እጆቹ መጽሐፍ የጠቀሱ ናቸው። ለብዙ የደከመ ነው። እሷም በዓለም ሴኩላሪዝም ብዙ የደከመች ናት። ከዚያ በላይ ደግሞ በእግዚአብሔር አብ ቤት በክብር ተሞሽረው በጌታ ደም እነሆ ምስክር ሆነው ለእኛ መጽሐፍ ሆነዋልና ዘመናቸው ብሩክ፣ ጊዜያቸው ቅዱስ እንዲሆን የእግዚአብሔር መልካም ፈቃድ ይሁን። መልካም ጋብቻ።
ኋላሸት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ በዕድሜ በጸጋ ይጠብቅልን። እስቲ ልልላችሁ እግዚአብሔርን አመስግኑ። እሺ፣ መምህር ያሬድ ብርሃኑና ወይዘሮ ቤተልሔም ውብሸት በዛሬው ዕለት ያው በቅድስት ቤተ ክርስቲያን ሰማያዊ ክብር አግኝተዋል። የመምህር ያሬድ ብርሃኑ ቤተሰቦች እንኳን ለዚህ ደስ አላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። የወይዘሮ ቤተልሔም ውብሸት ቤተሰቦች ልጃችሁ ለዚህ ለታላቁ ንጉሥ እንደገና ቃል ለታላቅ ክብር ስለበቃችላችሁ እንኳን ደስ አላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ከዚህ በመቀጠል እንግዲህ ሰዓታችንን እየቀረን ፕሮግራማችንን እዚህ ላይ ልናጠቃልል ትንሽ ደቂቃ ነው የቀረን። ከያላችሁበት ራሳችሁ ቆም ቆም በሉና ቤተክርስቲያን ላደረገችላቸው የምስክር የጋብቻ ወረቀት ስለምትሰጥ ሁላችሁ እግዚአብሔርን እያመሰገናችሁ ለዚህ ለመብቃታችሁ ለዚህ ለመታደላችሁ ካነበብኩላችሁ በኋላ እግዚአብሔርን ከፍ አድርጋችሁ ታመሰግናላችሁ። ክርስቲያን የጋብቻ ምስክር ወረቀት እግዚአብሔር አንድ ያደረገውን ሰው አይለየው። የሙሽራው ስም መምህር ያሬድ ብርሃኑ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሮ ቤተልሔም ውብሸት፣ ዜግነቷ ኢትዮጵያዊት፣ የጋብቻውን ስነ ስርዓት የፈጸመው ካህን መልአከ ገነት አባ ገብረ ሥላሴ ገብረ ሚካኤል፣ የጋብቻው ስነ ስርዓት የተፈጸመበት ቤተክርስቲያን ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል፣ ጋብቻው የተፈጸመበት ሀገር ኢትዮጵያ፣ ቀን ጥር 19 ቀን 2014 ዓ.ም። የሶስት ምስክሮች ስም መምህር ሲሳይ ደምስ፣ መጋቢ ሐዲስ አረጋዊ አለሙ፣ አቶ ሲሳይ ተክሉ። ከዚህ በላይ ስማቸው የተጠቀሰው መምህር ያሬድ ብርሃኑና ወይዘሮ ቤተልሔም ውብሸት ጋብቻው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል ይላል። ይህን የጋብቻ የምስክር ወረቀት የሚሰጡልን አባታችን መልአከ ኃይል መምህር አባ ወልደ ማርያም በሐዋሳ ደብረ ምሕረት ቅዱስ ገብርኤል አገልጋይ ናቸው። እሳቸው ይህንን የምስክር ጋብቻ በወረቀት ይሰጡልና ቃለ ምዕዳንና ጸሎት በዛው ይፈጽሙልናል ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይስጥልን። እስቲ ልንላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል አባታችን ጸሎት ያደርጉልና አድንኖ ተብሎ ጸሎተ ሕዝብ ይደረጋል።
ለነበረን ጊዜ እግዚአብሔር ይክበር ይመስገን። ይህንን የተቀደሰ ጋብቻ እግዚአብሔር አምላክ ያስጀመረ አምላካችን እግዚአብሔር ፍጻሜውን ያሳምርልን፣ ፍጻሜውን ያሳምርልን። አዎ፣ በእውነት የሚደነቅ፣ በጣም እጅግ የተዋበ፣ በጣም እጅግ የሚያምር ጋብቻ ነው። እኔ በጣም እጅግ ደስ ብሎኛል። እናንተስ? በጣም በጣም በእውነት ሁሉ ነገር የሚደነቅና አብነትነቱን የያዘ በጣም ግሩም የሆነ ሰርግ ነው። ይገርማችኋል። ይቺ ቤተልሔም የተወለደችው ሐዋሳ ነው። ሐዋሳ ገብርኤል ነው የተወለደችው እና ዛሬ በገብርኤል ቀን ነው ሰርጓ። አዎ፣ እግዚአብሔር አምላክ ፈቃዱ ሆኖ ለዚህ ክብር በቅተዋል። ተክለ ዮሐንስና ጸዳለ ብርሃን አምላካችን እግዚአብሔር ፍጻሜውን ያሳምርላችሁ፣ ፍጻሜውን ያሳምርላችሁ። እንግዲህ ከያሬድና ከቤተልሔም ምን እንጠብቅ ይሆን? ምን እንጠብቅ ይሆን? ያው ድጓውን የሚጠበቀው አይደል? ያው ድጓውን የሚጠበቀው። አዎ፣ እንግዲህ ተብሏል እንግዲህ ቢባልም ያው ያልተባለ የለም። አምላካችን እግዚአብሔር መልካም ጋብቻ ያድርግልን። ከሐዋሳም ከዚህ ከአዲስ አበባም ከተማ በእውነት የዚህ ታላቅ ደብር ካህናት፣ አገልጋዮች፣ ሊቃውንት፣ የሰንበት ትምህርት ቤት በእውነት በጣም እንደው ሁሉም እየመጣ እዚህ ቢድር ጥሩ ነው ብዬ እላለሁ። ሁሉም እዚህ እያመጣ ጋብቻውን ቢፈጽም ብዬ በእውነት ከደስታ የተነሳ ነው የምናገረውና አሁን እግዚአብሔር አምላክ ይባርካችሁ፣ ይባርካችሁ። ይህንን ደብር አሁንም ልማት እያለማ ነውና በልማት አድጎ ሌላውም አርአያ የሚሆን ደብር ያድርግልን። ይህን ደብር እግዚአብሔር ይስጥልን፣ የእውነት ያድርግልን፣ የእውነት ያድርግልን። አባታችን ሆይ እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
እግዚአብሔር ይባርከን ወይሠሃለን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያን ጠብቃት። ቅዱስ ለሆነ ሕዝብ ማደሪያ ትሆን እንደጠራሃት በዚህ ቅዱስ ቦታ መጥታችሁ ተሰብስባችሁ ጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ግናዝሬት ደም ስለሚሆን ደግሞ አሸናፊ በድንጋሌ ሥጋ በድንጋሌ ሕሊና ፍጽምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ይቅር ይበላችሁ፣ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነት የተሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ፣ ይጠብቃችሁ፣ ይባርካችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያደርገን ዘንድ 12 ጊዜ አቤቱ ማረን ብለን እንጸልይ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ንጽሕት ስለ ድንግል ማርያም ይቅር እንዲለን 12 ጊዜ በእንተ ማርያም ብለን እንጸልይ። አቤቱ ጌታዬ አምላኬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ኃጢአትን ይቅር የምትል አበሳን የምትደመስስ የኔንም የሕዝብን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ምስለ ኩልክሙ።
እግዚአብሔር ይባርከነ ሰላም ስርየተ ይኩነነ ዘተመጠነ ሥጋከ ወደመከ አብአነ በመንፈስ ኩሉ ኃይል ወጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ዋረኩ ያግሰነ ውስተ ኩሉ ወረ ሰናይ ደመረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ንሴባነ ጸጋ ዘመንፈስ ቅዱስ። እትዉ በሰላም። በሰላም።
እንዳት።